የሰሜን ኮሪያ ዜጎች ለግዳጅ የጉልበት ስራም ወደ ሩሲያ እየተላኩ መሆናቸው ይሰማል። በሺዎች የሚቆጠሩ የሰሜን ኮሪያ ዜጎች ልክ በባርነት ዘመን እንደሚፈጸመው ወደ ሩሲያ እየተወሰዱ ለከፍተኛ የጉልበት ብዝበዛ መዳረጋቸውን ዘገቦች አመልክተዋል። በዩክሬን ጦርነት ሳቢያም ሩሲያ ሰፊ ለሆነም የሰው ኃይል እጥረት በመዳረጓም የክፉ ቀን ወዳጆቿን ከመማፀን ውጪ አማራጭ አላገኘችም። በተለይ ሰሜን ኮሪያም ጦርነቱ ከጀመረ ወዲህ ለሩሲያም የደም ስር ሆና አገልግላለች ቢባል ማጋነን አይሆንም። የዩክሬንን ከተሞች የሚደበድቡ መድፎችና ሚሳኤሎች፣ ምላጭ ስበው የሚዋጉ ወታደሮች ለሞስኮ በገፍ ያቀረበችው ማነች ከተባለም ሰሜን ኮሪያም። አሁን ደግሞ ከጦርነት ወይም ደግሞ ከጦር ግንባር ባልተናነሰ ዜጎቿን እያፈሰች ለሩሲያም ጉልበታቸውን እንዲገብሩ በግዳጅ እየላከች ነው ይባላል። በሩሲያም ሰራተኛው ኃይል አንድም በጦር ግንባር እንዲሰማራ ተደርጎ እየተዋጋ ነው ወይም ተገድሏል። ከተማ ያለውም በብዛት ከሀገሩ ተሰዷል ነው የሚባለው። እናም ክፍተቱን ለመሙላት በሺዎች የሚቆጠሩ የሰሜን ኮሪያ ዜጎች በግዳጅ ወደ ሩሲያ እየተጋዙ መሆናቸውን የደቡብ ኮሪያም የደህንነት ባለስልጣናት ይናገራሉ። ቢቢሲ ቃለ መጠይቅ ያደረገላቸው ከሩሲያ ያመለጡ የሰሜን ኮሪያ ዜጎች እንደ ባሪያ ሲያሰሯቸው እንደነበር ያስረዳሉ። እንዳናመልጥ በሰሜን ኮሪያ ባለስልጣናት ጥብቅ ቁጥጥር ይደረግብናል ይላሉ። ሩሲያ ሲደርሱ በደህንነት ሰዎች ታጅበው እንደሚወሰዱ፣ ከማንም እንዳይገናኙና ምንም እንዳይመለከቱ ትዕዛዝ እንደሚሰጣቸው ገልጸዋል። የውጭው ዓለም ጠላታችን እንደሆነ ደጋግመው ይነግሩናል የሚለው አንድ የሰሜን ኮሪያ ዜጋም በአንድ ሕንፃ ላይ በቀን ከ18 ሰዓታት በላይ ሲያሰሩት እንደነበር አመልክቷል። ሌሎች ጓደኞቹም በተመሳሳይ አዲስ በሚገነቡ ሕንፃዎች ላይ በወዛደርነት ከንጋት 12 ሰዓት እስከ ሌሊት 8 ሰዓት በግዳጅ ሲለፉ ውለው እንደሚያድሩ መስክረዋል። እረፍት አይታሰብም። በየቀኑ ይሰራሉ። አንዳንዶች እጅና እግራቸው መንቀሳቀስ ይሳነውና በር ከፍተው እንኳን ለመውጣት ይቸገሩ እንደነበር፣ ስራ ላይ ያሉ እንቅልፍ ይዟቸው የሚወድቁ መኖራቸውንም ያስታውሳሉ። የደቡብ ኮሪያ ዩኒቨርሲቲ ፕሮፌሰር የሆኑት ካንዶንግ ዋን የሰሜን ኮሪያን የቀን ሰራተኞች ለማነጋገር ሁለት ጊዜ ያህል ወደ ሩሲያ መጓዛቸውንና የሰራተኞቹ ሁኔታም እጅግ ከባድ መሆኑን ገልጸዋል። በጣም ባደገኛ ሁኔታ እንደሚሰሩና በተለይ በምሽት መብራት ስለሚቋረጥ በጨለማ ሲሰሩ እንደሚያድሩ አረጋግጠዋል። በዚህ ሁኔታም በየጊዜው በጅምላ እየታፈሱ ሩሲያ ተወስደው ለጉልበት ብዝበዛ የሚዳረጉ የሰሜን ኮሪያ ዜጎች ደሞዛቸው የት ገባ ከተባለ መልሱ ከመሪያቸው ኪስ ነው። ከጦርነቱ በኋላም በ10 ሺዎች የሚቆጠሩ የሰሜን ኮሪያ ዜጎች ሩሲያ ተወስደው ላፈሰሱት ጉልበት ሞስኮ በ10 ሚሊዮኖች የሚቆጠር ፓውንድ ለሰሜን ኮሪያ መሪ ኪም ጆንግ ኡን ከፍላለች ነው የሚባለው። የመንግስታቱ ድርጅት እንደውም ሀገሮች የሰሜን ኮሪያን የጉልበት ሰራተኞች እንዳይጠቀሙ በ2019 እገዳ መጣሉ ይነገራል። ምክንያቱ ደግሞ ኪም ጆንግ ኡን የህዝባቸውን ጉልበት በመሸጥ ኪሳቸውን እያደለቡ ኒውክሌር እየገነቡ በመሆኑ መከላከል በማስፈለጉ ነው ብሏል። ባለፈው የፈረንጆች ዓመት ለምሳሌ 10 ሺህ የጉልበት ሰራተኞች ወደ ሩሲያ የተላኩ ሲሆን ዘንድሮም ከ50 ሺህ የሚልቁ ይሰማራሉ ተብሏል። የሩሲያ መንግስትም ቢሆን በ2024 ከ13 ሺህ በላይ የሰሜን ኮሪያ ዜጎች ወደ ሀገሩ መግባታቸውን አረጋግጧል። 8 ሺዎቹ በተማሪ ቪዛ መግባታቸውን የገለጸ ቢሆንም የደህንነት ባለሥልጣናትና ባለሙያዎች ግን የመንግስታቱን ድርጅት ክልከላ ለማለፍ እንጂ በተማሪ ቪዛ የገባም የለም ባይ ናቸው። የሰሜን ኮሪያ የጅምላ የጉልበት ሽያጭ በህገወጥ መንገድ በድብቅ የሚካሄድ መሆኑን አክለዋል። ከመሳሪያ ሽያጭ ወታደር እስከ ማሰማራት እንዲያም ሲል ህዝባቸውን ከሀገር እያወጡ በመሸጥ ስራም የተጠመዱት የሰሜን ኮሪያ መሪ በቀጣይስ ማንን ለጨረታም ያቀርቡ ይሆን? አንጋፋዋ ድምፃዊት ማዶና የካቶሊክ ቤተ ክርስቲያን መሪ ፖፕ ሊዮ ጋዛን እንዲጎበኙ ተማጸነች። ማዶናም ለሁሉም ነገር ከመርፈዱ በፊት ፖፕ ሊዮ ጋዛን እንዲጎበኙና በረሃብ ለተጎዱ ሕፃናት ብርሃን እንዲሆኑ ተማጽናለች። በአሁኑ ወቅት ጋዛ መግባት የማይከለከል ሰው ካለ ፖፕ ሊዮ ብቻ ናቸው ብላለች ማዶና በማኅበራዊ መገናኛ ብዙሃን ባሰራጨችው መልእክት።
የማዶና ድምፅ የተሰማው ብሪታንያም፣ የአውሮፓ ህብረት፣ አውስትራሊያም፣ ካናዳና ጃፓን የጋዛን ረሃብ ለመከላከል ተጨማሪ እርምጃ እንዲወሰድ ጥሪ ባቀረቡበት ወቅት ነው። በጋዛ ያለው ረሃብ ሊገታም አልቻለም ብለዋል ሀገሮቹ። እናት እንደመሆኔ የጋዛ ሕፃናት በረሃብ ሲሰቃዩ ማየት አልቻልኩም ያለችው ማዶና የዓለማችን ልጆች የሁላችንም ልጆች በመሆናቸው ልናዝን፣ ለችግራቸው ልንደርስ ይገባል በማለት ገልጻለች። አንጋፋው የዩቱ ባንድ መሪ ቦኖ በተመሳሳይ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ሐማስን በጋራ ያወገዘበት መግለጫም ይፋ ሆኗል። የሙዚቃ ቡድኑ ሰላምና ከእስራኤል ጋር ተከባብረው ለመኖር እውነተኛ ፍላጎት ካላቸው ፍልስጤማውያንና ታጋቾች ጋር በጋራ እንደሚቆም በመግለጽ ታጋቾቹን ለማስለቀቅ ፍትሐዊ ድርድር እንዲደረግ ጠይቋል። እነ ብሪታንያና የአውሮፓ ህብረት በጋዛ የእርዳታ ማከፋፈያ አጠገብ ምንም አይነት ጥቃት እንዳይፈጸም ሲጠይቁ፣ የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ በሌላ በኩል ለፍልስጤም ሀገርነት እውቅና እየሰጡ ያሉ ሀገሮችን ተችተዋል። ምዕራባዊ ሀገሮች በሚቀጥለው ወር በተባበሩት መንግስታት ጠቅላላ ጉባኤ ለፍልስጤም እውቅና ለመስጠት የወሰኑት ከራሳቸው የውስጥ ፖለቲካም በመነሳት ነው ብለዋል። የውስጥ ፖለቲካቸውን ለማስታገስ ያደረጉት በመሆኑ ትርጉም የለውም ሲሉ ተችተዋል። በብሪታንያ፣ በፈረንሳይና በሌሎች የአውሮፓ ሀገሮች እየተስፋፋ ያሉትን እስራኤል ጠል ፖለቲካም ለማስተንፈስ የተወሰደ እርምጃ መሆኑን ጠቅሰዋል። በሌላ ዜናም እስራኤል ከጋዛ የምታስወጣቸውን ፍልስጤማውያንን እንድትቀበል ከደቡብ ሱዳን ጋር ንግግር ላይ መሆኗ ይሰማል። የጋዛ ነዋሪዎችን ወደ ሌሎች ሀገራት የማስፈር እቅዳቸውን ለማስፈጸም አሜሪካና እስራኤል የተለያዩ ሀገራትን እያነጋገሩ ናቸው ይባላል። አሶሺየትድ ፕሬስ ምንጮች ነገሩኝ ብሎ ባወጣው ዘገባም የእስራኤል መንግስት ከደቡብ ሱዳን ጋር ውይይት ላይ መሆኑን ጠቅሷል። ፍልስጤማውያንና ሌሎች ዓለም አቀፍ ተቋማት የእስራኤልን እቅድ አጥብቀው ቢቃወሙም ጠቅላይ ሚኒስትር ኔታንያሁና ዶናልድ ትራምፕ በድብቅ ሀገራትን ማነጋገራቸው ቀጥሏል ነው የሚባለው። በተለይ ምስራቅ አፍሪካ ላይ ትኩረት ማድረጋቸው ሲነገር አሁን በጦርነትና ስር በሰደደ ሙስና የደቀቀችውን ደቡብ ሱዳንን ከመዳረሻቸው አንዷ እንድትሆን መምረጣቸውን እንደ ማሳያም የቆጠሩ አሉ። የደቡብ ሱዳን ሲቪል ማህበረሰብ ቡድን መሪ ኤድመንድ ያካኒ ግን እቅዱን በመቃወም ከእስራኤል ጋር ተነጋግረው እንደሆነ የሀገራቸውን መሪዎች ለመጠየቅ እየሞከሩ ናቸው። ደቡብ ሱዳን አልባሌ ስፍራም አይደለችም አሉ ያካኒ። ገና ለገናም ግንኙነት ለማሻሻል ወይም ለገንዘብ ሲባል የትም ልንወድቅ አይገባም ሲሉ ንግግሩን አጣጥለዋል። እስካሁን ስለ ጉዳዩ ከእስራኤልም ሆነ ከደቡብ ሱዳን በኩል በይፋም የተባለ የለም።